بسم الله الرحمن الرحيم.
قال الإمام ابن القيم رحمه الله في كتابه الجواب الكافي በሚባለው መጽሐፋቸው ላይ ምን ይላሉ? يعني የኃጢአቶች፣ የወንጀሎች፣ የማዕሲያዎች መጥፎ ተእሲር ወይንም ደግሞ መጥፎ ተጽዕኗቸውን፣ ሰውየውን የተለያዩ ነገሮች እንደሚያሳጡት ወንጀሎች ሲዘረዝሩ ከቆዩ በኋላ ምን ይላሉ ረሒመሁላህ? وثم أمر أخوف من ذلك وأدهى وأمر። እስካሁን ከዘረዘርኳቸው አንድ ወንጀል ከሚያመጣው መከራና ጣጣ፣ እስካሁን ከዘረዘርኳቸው ጣጣዎች ሁሉ በጣም የከፋው፣ በጣም የመረረውና ሰቅጣጩ አሁን የምገልጽልህ ነው አሉ። እሱ ምንድነው? أنه يخونه قلبه ولسانه عند الاحتضار። አዎ፣ يعني ለሞት በሚቀርብበት ጊዜ احتضار ላይ ማለት ነው። ይቺን ዱንያ ተሰናብቶ ወደ አኼራ በሚገባበት ጊዜ ሸሃዳ አድርግ ተብሎ ሲጠየቅ፣ ተውበት እንዲያደርግ፣ በአላህ ስብሓነሁ ወተዓላ ላይ መልካም ጥርጣሬ፣ ጥሩ ሑስነ ظን አድርጎ እንዲሞት መካሪዎች በሚመክሩት ጊዜ ምላሱም መላ ሰራ አካላቱ ሁሉ ያኒ ሊታዘዘው አይችልም ማለት ነው። ሸሃዳ አደርጋለሁ ብሎ ቢፈልግም ምላሱ ሸሃዳ ልታደርግለት አትችልም ማለት ነው። والانتقال إلى الله سبحانه وتعالى فربما تعذر عليه النطق بالشهادة። ሸሃዳ አድርግ እንኳን ተብሎ ቢጠየቅ ሸሃዳ ማድረግ የማይችልበት ደረጃ ይደርሳል። በምን ምክንያት? يعني يوما من الدهر ተውበት ሳያደርግ ሳይጸጸት ያሳለፈው አንድ የሆነ ወንጀል ሰርቶ በመገኘቱ ምክንያት ብቻ ያቺ ወንጀል፣ በተለይም የዝሙት ወንጀልና የመሳሰሉት ፈዋሒሾች ማለት ነው፣ አኼራውን ሊያሳጣውና ሑስነል ኻቲማን ሊያሳጣው ይችላል ማለት ነው። ከዛ አንዳንድ ምሳሌዎች እንዲሰጡን ነው። حتى قيل لبعضهم قل لا إله إلا الله። ሰውየው ለመሞት ተጥዶ ሰከራት الموት ላይ ማለት ነው። እዚህ ማንቁርት ጋር ደርሶ ሰውየው አሁን ይሞታል እየተባለ እየተጠበቀ እያለ በዙሪያው ያሉት ወዳጆቹ يا فلان لا إله إلا الله በል፣ لا إله إلا الله በል፣ ሸሃዳ አድርግ ብለው በጠየቁት ጊዜ ምን ነበር ያለው? ልብ ውስጥ አንድ ደሲሳ ነበረበት ማለት ነው። ልብ ውስጥ አንድ በሽታ ነበረበት፣ በተለይም ከዚህ ከዝሙት ጋራ የተያያዘ። ምን ያለው ኢብኑል ቀይም? حتى قيل لبعضهم قل لا إله إلا الله فقال يا رب قائلة يوما لقد تعبت أين الطريق إلى حمام منجاب። ይህንን እየዘፈነ ሞተ ይላሉ። ይህንን እየገጠመና ይህንን እያላዘነ ሩሑ ግጥም አለች። ምን ማለት ነው? يا رب قائلة يوما لقد تعبت፣ ያቺ በጣም ድክም ብላ ደክማ أين الطريق إلى حمام منجاب፣ ሚንጃብ ተብሎ የሚጠራው እንደ ፍልውሃ ያለ ሰዎች የሚታጠቡበት ትኩስ ውሃ ያለው የሚያፈልቅ ነው። እዛ ሄደው ይታጠቡ ነበረ እና ታሪክ አለው፣ ረዘም ያለ ታሪክ አለው። ባጭሩ ሴትዮዋ አፊፋ ናት ይላሉ። ጨዋ ናት፣ ጥሩ ጥብቅ ሴት ናት። እና እዚህ ሚንጃብ ተብሎ በሚጠራው እንደ ፍልውሃ ያለ መታጠቢያ ቦታ ላይ ለመታጠብ ፈልጋ ቦታውን በትክክል አታውቀውም ነበር አሉ። እና በደንብ አታውቀውም ነበርና ስታፈላልግ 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 በጣም ደከማት። ለፍታ ለፍታ ሲያበቃ ይሄ ሰውዬ ደግሞ አሁን ይሄ ባለ ታሪኩ ማለት ነው በሩ ላይ ቆሟል። በሩ ላይ ቆሞ ያማትራል፣ ወደዚያ ወደዚህ ምናምን ዝም ብሎ ስራ ፈት ነው ማለት ነው። ይሄ እንግዲህ ውጪ በር ላይ፣ ደጃፍ ላይ፣ አው መንገድ ላይ፣ አው ክበብ ላይ ምናምን ዝም ብሎ መቀመጥ፣ ካለ ፋይዳ መቀመጥ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። إياكم والجلوس على الصعودات፣ يعني በየመንገዱ ላይ ከመቀመጥ ተጠንቀቁ አሉ ነቢያችን ዐለይሂ ሰላቱ ወሰለም። በየመንገድ ላይ እየተቀመጣችሁ ከማውራት ተጠንቀቁ አሉ። ሰሃቦች ጠየቁ፣ ያ ረሱላላህ፣ አንዳንዴ እኮ መንገድ ላይ ቁጭ ብሎ መገኘት የግድ የሚሆንበት ጊዜ አለ። ከቤት ወጣ ብለን ከጓደኞቻችን ጋር ለመጨዋወት፣ እንደው አንዳንድ አስፈላጊ የሆኑ ነገሮችን ለማድረግ መንገድ ላይ መቀመጥ የግድ የሚሆንበት ጊዜ አለና ምን እናድርግ አላቸው። ይሄ የግድ ከሆነባችሁ የመንገድን ሐቅ ተወጡ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የመንገድን ሐቅ ተወጡ። መንገድ ላይ መቀመጥ፣ መንገድ ላይ መቆም የግድ ከሆነብህ አስፈላጊ ካልሆነ ቤት ይሰትረ ወይ ሂድ እንጂ መንገድ ላይ አትቁም፣ ለብዙ ፊትናዎችና ችግሮች ትዳረጋለህ ነው መፍሁም። አለበለዚያ ግን የግድ መቆም ካለብህ የመንገድን ሐቅ ተወጡ አሉ ነቢያችን አለይሂ ሰላም። እሺ የመንገድ ሐቅ ምንድነው አሏቸው። ቃለ ጉዱ አብሳረኩም፣ የመጀመሪያው የመንገድ ሐቅ ነብዩ ምን አስቀመጡ ሰለላሁ ዐለይሂ ወሰለም? አይኖቻቸውን ስበሩ፣ አላስፈላጊ የሆነ እይታ አትዩ፣ ዝም ብላችሁ አይናችሁን አታማትሩ። በተለይም ያልተፈቀዱ የሆኑ እይታዎች በሚመጡበት ጊዜ አይናችሁን ሰበር አድርጉ። ይሄ አንደኛው የመንገድ ሐቅ ነው። ሌላው በመንገድ ላይ የምታዩትን ከመጥፎ ነገር ከልክሉ፣ ወደ መልካም ነገር እዘዙ አሉና በመንገድ ላይ ያሉ አዛ የሚያደርጉ ነገሮችንም ደግሞ አስወግዱ አሉ። الشاهد ይህ ሰውዬ ግን ይህን ሐቅ እየተወጣ አይደለም። ዝም ብሎ አይኑን እያማተረ ይቺ ይሄንን ፍልውሃ መሰል ቤት እየፈለገች ያለች ሴት ስትለፋ አያትና ጠየቀችው። እባክህን ምንጃብ ተብሎ የሚጠራውን ቦታ ታውቀዋለህ አለችው። ሰውየው ጨዋ አልነበረምና ጥሩ ሰው አልነበረምና አዎ አውቀዋለሁ አላት። የት አለ ይኸው አላት። ወደ ራሱ ቤት እያመላከተ ምን ይላሉ ታሪኩን የሚዘግቡት ዑለሞች? አጥሩ ወይንም ደጃፉ የሆነ የምንጃብን አካባቢ የሚመስል የሆነ ትንሽ ገጽታ ነበረውና እሷም አልተጠራጠረችም። ይኸውና ሲላት እሺ አመሰግናለሁ ብላ ዘው ብላ ገባች። የራሱ ቤት ውስጥ ልክ እንደገባች ተከትሏት ዘው ብሎ ገባ። ስታይ ሁኔታውን ስታይ ይሄ እንደ ፍልውሃ መታጠቢያ ቦታ ሳይሆን ምንድነው የሰዎች መኖሪያ ቤት ነው። ስታይ የመኖሪያ ቤት እንጂ ሌላ ነገር አይመስልም። በቃ ወዲያው አወቀች ይህ ሰውዬ እንዳታለላትና በነፍሷ ላይ መጥፎ ነገር ሊያደርግ ሊደፍራትና ብልግና ሊፈጽምባት እንደሆነ በጣም ገባት። ቁጭ በይ ምንም ችግር የለውም ውሃውም ይሞቃል አብሽሪ ምናምን እያለ አንዳንድ ነገሮችን ሊያደርግ ሲል ወዲያው በጣም ፈጢና ነበረች አሉ። በጣም ብልህ ነበረች፣ ጨዋም ነበረችና ወዲያው ምን አለችው? ታዲያ እንዲሁ በደረቁ ነው እንዴ? አብረን መቆየት ካለብን እኮ የሚበላ ያስፈልገናል፣ የሚጠጣ ያስፈልገናል፣ ራሳችንን የምንዝናናበት ያስፈልገናል። እንደምታየው እኔ ድንገት ነው የመጣሁብህ፣ ምንም የተዘጋጀኸው ነገር ያለ አይመስለኝም። ምን ነው በደረቁ አለችው ይባላል። ልቡ ጠፋ። በቃ ወዲያው የሚፈልገውን ነገር ያገኘ መሰለው። አላቅማማም፣ እሺ የምትፈልጊውን ነገር አመጣለሁ፣ የሚበላ የሚጠጣ ትኩሱን ቀዝቃዛውን ሁሉ ነገር አመጣለሁ ብሎ በሩን ዘግቶ ወጣ ማለት ነው። እየተክለፈለፈ ሰክሯል። ለዓምሩከ ኢነሁም ለፊ ሰክረትህም ያዕመሁን አለ አላህ ጀለ ወዓላ። አላህን ሙራቀባ የማያደርጉ ሰዎች በሻህዋቸው ውስጥ ስሜታቸውን እንጂ ውስጣዊ ስጋዊ ፍላጎታቸውን እንጂ አላህን ጀለ ወዓላ የማያስታውሱ ሐራም ሐላል የማይሉ የሆኑ ሰዎችን በረሱል ሰለላሁ ዐለይሂ ወሰለም ህይወት በእኚህ ክቡር የአላህ ፍጡር ሐያት ምሎ አላህ ምን አለ? ኢነሁም ለፊ ሰክረትህም ያዕመሁን፣ በስካራቸው ላይ ይዋለላሉ አለ። እነዛን ሉጥዮችን ማለት ነው። እና እየሰከረ እያበደ የሚገዛ ነገር የሚጠጣ የሚበላ ነገር ከሱቅ ሱቅ ከቤት ቤት ሲያፈላልግ እሷ አጋጣሚውን ተጠቀመችና ቶሎ በሩን ከፍታ አመለጠችው። ፈሊላሂ ደሩሃ። ከዛ የሚገዛውን የሚበላውን ምናምን ተሸክሞ ሰክሯል እሱ ሐራም ፈጽማለሁ ወድቃለሁ ምናምን ብሎ ሲመጣ ቤት የለም። ወዲያው በቃ እንደ መቀወስ አደረገው፣ እንደ መቀወስ አደረገው። በጣም መልከ መልካም ነበረች ይላሉ። በጣም ቆንጆ ነበረች ይላሉ። ጥሩ ገጽ ነበራት አሉ። በቃ ይሄን ፍላጎቴን አገኘው ሲል በዛችው ቅጽበት የአይነ ፍቅር ላይ ወደቀና በዛው ቅጽበት ሸይጣንን ታዘዘና ወዲያው በቃ ሲያጣት እንዳመለጠችው ሲያውቅ እንደ ቀውስ አደረገው ማለት ነው። በቃ ከዛች ጊዜ ሰዓት ጀምሮ ይሄን ግጥም መግጠም ጀመረ። አያችሁ ምን አለ? ያ رب قائلة يوما لقد تعبت أين الطريق إلى حمام منجابي። ያቺ ድክም ብላ ደካክማ የሚንጃብ መታጠቢያ ቦታ የት አለ እያለች የምትጠራዋ ሴት የት ትሆን ያለችው፣ የት ትገኝ ይሆን እያለ በቃ መግጠም ጀመረ። ሲሄድም ሲተኛም ሲቀመጥም ሲሄድም በየአጋጣሚ ሁሉ አፉ ላይ ያለው ምንድነው? ያ ረባ ቃኢለቲን ያ ረባ ቃኢለቲን፣ በቃ እንደ እብድ አደረገው ማለት ነው። ይሄንን ይሰሙ የነበሩ ሰዎች መልስ ይሰጡት ነበር ማለት ነው። እንደ እብድ አድርጎት በየሄደበት አካባቢ ይሄን ግጥም ሲገጥም እነሱም የዚህን ግጥም ቤት አበጁለት ማለት ነው። አንዳንድ የታሪክ አዋቂዎች ይህንን ቤቱን የመለሰችለት ራሷ ነበረች ይላሉ። على كل حال يا رب قائلة يوما لقد تعبت أين الطريق إلى حمام منجابي ላለው ንግግር መልስ ሲሰጡት ምን አሉ? هلا جعلت لها لما ظفرت بها حزرا على الدار أو قفلا على الباب። ታዲያ እሷን አገኘሁም ብለህ በታደልክ ጊዜ ደስ ባለህ ጊዜ በሩን ትንሽ መለስ ብታደርገው ወይንም ቆልፈህባት ብትሄድ ምን ነበረበት? ይሄንን ሳታስታውስ እሱ እንግዲህ በሻህዋ ስለሰከረ ይሄን አላስታውስም፣ መጣው የሚበላ እመጣለሁ ብሎ ሲሄድ እሷ አመለጠችው ማለት ነው። በዚሁ መልክ ይህንን እየገጠመ በቃ እንደ ቀውስ አደረገው። ሁሌ ይህንን ይናገር ነበር ማለት ነው። ይህንን እያለ ይኖር ነበር። ለመሞት በቀረበበት ጊዜ ቤተሰቦቹ ተሰብስበው ያ ፉላን ላኢላሃ ኢለላህ በል፣ ሸሃዳ አድርግ ባሉት ጊዜ የሱ ሸሃዳ ምን ነው? የሱ ሸሃዳ ያቺ ሴት ናት። ያ ሩበ ቃኢለትን እያለ ሞተ ማለት ነው። ነስአሉላህ ሰላመተ ወልዓፊያ። إذن ኢብኑል ቀይም ረሒመሁላህ የሚነግሩን ይህንን ነው ማለት ነው። ያኒ ሑስን الخاتማን ያሳጣል፣ ለሱአል ኻቲማ ይዳርጋል ማለት ነው። وكان هذا البيت آخر كلامه من الدنيا። ዱንያን ተሰናብቶ በሚወጣበት ጊዜ لا إله إلا الله ሳይሆን ያለው ይህንን እያለ ነው የሞተው ማለት ነው። وقال آخر፣ ሌላኛውም ሰውዬ እንደዚሁ ከዚሁ ታሪክ ጋር ተመሳሳይ ሆኖ ትንሽ ለየት የሚለው የዚህኛው ሰውዬ ከተቃራኒ ጾታ ጋር ሳይሆን ፍቅር መሰል ነገር የያዘው ከተመሳሳይ ጾታ ጋር ነው። ነስአሉላህ ሰላመተ ወልዓፊያ። ያኒ ዝሙትም ሊዋጥም ሁሉም ፈዋሒሾች ናቸው። ይሄኛው ግን አሸድ ነው፣ በጣም የከፋና አጸያፊ ነገር ነው። እና አንድ አስለም የሚባል መልከ መልካም ወጣት ነበረ። እሱን በቃ ሁል ጊዜ ሲገባ ሲወጣ እሱን እያየ በጣም ልቡ በሱ ተሞላ ማለት ነው። እና ሁሌ በቃ ይከተለው ነበረ፣ ሊያናግረው ይፈልግ ነበር። ያ ደግሞ ጨዋ ነበርና ከዚህም በተጨማሪ ስሙን ማጥፋት አይፈልግም። እንዲህ አይነት ብልግና ነገር ላይ ለዚያም ከተመሳሳይ ጾታ ጋር እንዲህ አይነት ነገር ማድረግ አይፈልግም ነበርና ይርቀው ነበር። በመሃል አንዳንድ አሸማጋዮች ገብተው፣ ያኒ በመጥፎ የሚያሸማግሉ ሰዎች ማለት ነው፣ ገብተው ሊያስታርቋቸው ሊያቀራርቧቸው ሞከሩ። እና እባክህ ሰውዬ እየተጎዳ ነው፣ መብላት አልቻለም፣ መጠጣት አልቻለም፣ መተኛት አልቻለም። ሁሌ ህልሙ አስለም አንተ ሆነሃል። ስለዚህ እባክህ እንደው ሌላ ሌላ ነገር እንኳን ባይሆን እስቲ ቤቱ ግባና ሰላም በለው፣ ይህ አንተን በማየት ይደሰት እስቲ፣ ትንሽ ተንፈስ ይበልለት እስቲ፣ ይሄ ሰውዬ እኮ ታሞ የአልጋ ቁራኛ ሆኗል በአንተ ምክንያት ተብለው በጣም ብዙ ወተወቱት፣ በጣም ብዙ ለመኑት። አዘነለትና ይላሉ፣ አዘነለትና እሺ ጥሩ በቃ እሺ እሺ ብያለሁ፣ እመጣለሁ፣ ከሰዓት እመጣለሁ፣ ቀጠሮ ያዙለት አለ። ሄደው ነገሩት። በቃ ወዲያው በሽታው ለቀቀው። ተመልከቱ፣ በጣም በቃ አሁን ይመጣል፣ ካሁን ካሁን ይመጣል ብሎ ራሱን አዘጋጅቶ ሲጠብቅ ወዲያው መልእክት ላከ። አይ እኔ ለምን ራሴን ጥርጣሬ ውስጥ ጨምራለሁ? ለምን ራሴን እዚህ ነገር ውስጥ አልመጣም፣ ትቼዋለሁ ብሎ ራሱን ሰወረ ማለት ነው። ይሄ መልእክት እንዴት አድርገን እንነግረዋለን? እንዴት አድርገን ይሄንን መጥፎ ዜና እንዴት እናረዳዋለን ብለው ተቸግረው ይሄንን መርዶ ሲነግሩት ከቅድሙ ባሰበት አሉ። በቃ ታመመ፣ ለሞት በቃ አሉ። እና እዛው ሆነው ሸሃዳ አድርግ ብለው በጠየቁት ጊዜ እሱ ሌላ ሌላ ነገር ነበር የሚቀባጥረው። ይህን ታሪክ የሚያወራው ሰውዬ በቃ የሚናገረው ንግግር እየተቀየረ እየተቀየረ እንደ እብድ እያደረገው መጣ ማለት ነው። እና መጨረሻ ላይ ምን ብሎ ግጥም ገጠመ? يا أسلم يا راحة العليل ويا شفاء المدنف النحيل رضاك أشهى إلى فؤادي من رحمة الخالق الجليل። نسأل الله السلامة والعافية። አስለም ሆይ አንተ ያኒ የበሽታዬ ማስታገሻ ሆይ፣ እንደዚህ ለአልጋ ቁራኛ ለዳረገኝ በሽታዬ መፍትሄ የሆንከው ሰውዬ ሆይ፣ رضاك ያንተ ውዴታና ያንተ ፍቅር እኮ ለኔ أشهى إلى فؤادي من رحمة الخالق الجليل፣ ከዛ ከፈጣሪው ከትልቁ አምላክ ውዴታና ፍቅር በላይ ያንተ ፍቅር ይሻለኛል እያለ ገጠመ። يا فلان اتق الله، ما هذا الكلام፣ ምንድነው እየተናገርክ ያለው ነገር? ምንድነው እያልክ ያለው ነገር? ኧረ አላህን ፍራ ሲባል ምንም ነገር በቃ ይሄን ግጥም እያለ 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 እየቀዘቀዘ እየቀዘቀዘ ከቤት ገና ወጥቼ ከቤት እንደወጣሁኝ ቤተሰቦቹ ጩኸት ማሰማት ጀመሩ። የለቅሶ ጩኸት። ሞተ ማለት ነው። ምን እያለ? ይህንን ከሊመቱል ኩፍር፣ ይህን የሽርክ ንግግር እየተናገረ ሞተ። በምን ምክንያት? በዚህ በፋሒሻ ምክንያት ማለት ነው። ስለዚህ ያኒ በአጠቃላይ ከዚህ ወንጀል ለመታቀብና ከዚህ ወንጀል ነፃ ለመውጣት አንዱ
መሰረታዊ የሆነው ነገር የዚህን ወንጀል ከባድነት ምን ያህል ሑስነል ኻቲማን ያሳጣል፣
ምን ያህል ለተለያዩ ወንጀሎች ይዳርጋል፣ ምን ያህል ለዱንያም ለአኼራም ጥፋት ለአላህ ኒዕማዎች ሁሉ ጸር መሆኑን ማወቁና መገንዘቡ አንዱ ከዚህ ወንጀል መታቀቢያ መንገድ ሊሆን ይችላል በማለት ዑለሞቹ ያስቀምጣሉ ማለት ነው።
نسأل الله سبحانه وتعالى أن يحسن عاقبتنا في الأمور كلها ويجرنا من خزي الدنيا وعذاب الآخرة. اللهم أصلح أحوال المسلمين في كل مكان. اللهم أصلح أحوال المسلمين. اللهم أصلح أحوال المسلمين. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله.